እሺ እንግዲህ ልጆች፣ እኔ ሉሉ እባላለሁ። ሉሉ ነው ስሜ። እንግዲህ ዛሬ መኪናዬን ታዩታላችሁ። መኪናዬ እንግዲህ እንዳትንቋት፣ እንዲህ ስታዩዋት በጣም ማትረባ ምናምን እንዳትመስላችሁ። በእርግጥ ትንሽ ናት፣ ግን እኔን ተሸክማኝ በጣም መሄድ ትችላለች። እንደገና ደግሞ በጣም ጥሩነቷ ምንድን ነው? እስቲ የቱ ሹፌር ነው መኪናውን ተሸክሞ ሲሄድ አያችሁት? እኔ ግን ድንገት ነዳጅ እንኳን አጉል ቦታ ቢያልቅብኝ መኪናዬን ተሸክሚያት መሄድ እችላለሁ። ልጆች በጣም እንዳትንቋት፣ ቆንጆ ናት፣ ትንሽዬ ናት። እንደው እቃ ምጭንበት ቦታ እንኳን የለውም እንዳትሉ፣ ከወንበሩ ስር ቦታ አለ፣ እዛ ውስጥ ጭኜ መሄድ እችላለሁ። እንደገና አንዳንዴ በዛፎች መሀል ሲሄድ ራሱ ሽል ሽል ማለት ያስችላል። ያው አያችሁ መኪናዬ ወደ ጎን ወደ ምን ትላለች የራሷ ጎማዎች ላይ እና ዘመናዊ ናት፣ እንዳትንቋት። እንዲህ እንዲህ እያልኩ ቅርንጫፍ ምናምን እንዳይመታኝ ሽል ሽል ማለት እችላለሁ። ይሄ እኮ ሰው ጥይት እንኳን ቢተኮስበት ሽል ሽል ማለት ይችላል፣ እየነዳው ማለት ነው። ስለዚህ እንዳትንቋት፣ ዘመናዊ ናት። ትንሽ ብትሆንም በትንንሽ ቦታ ትሽለኮለካለች። እንደ መኪና ትልቅ መኪና ማቆሚያ ቦታ ምናምን አትፈልግም። ዝናብ እንኳን ቢኖር ዣንጥላ አስሬባት እሄዳለሁ። ልጆች በጣም ብዙ ታገለግለኛለች እና እንዳትንቁብኝ መኪናዬን። እና እንዲህ ነው እላችኋለሁ። ዛሬ እንግዲህ ከሄድኩበት ቦታ መጥቼ ነው፣ እዚህ ገና ቤት መድረሴ ነው እና እናንተን ላስጎብኛችሁ ብዬ ነው ይሄን ማሳያችሁ። እስቲ በስተ መጨረሻ እንግዲህ ልክ ቤቴ እንደደረስኩ የማረገው ያው እንግዲህ መኪናዬም የሆነ ቦታ አቆምና ወደ ቤት ገብቼ ደግሞ ገና በባዶ ሆዴ ስፖርት ደግሞ ቤት ገብቼ ስፖርት እሰራለሁ። የምሰራውን ስፖርት ደግሞ አሳያችኋለሁ። እና ስፖርቶቹም እንዴት መሰራት እንዳለባቸው እንግዲህ ከኔ ተማሩ። እና እስቲ ቀጥሎ ያሉትን ነገር ደግሞ ልጆችዬ አብረን እናያለን። እንግዲህ ወደፊት ተረት ምንም እነግራችኋለሁ። እና መጀመሪያ የማደርገው ምንድን ነው? ይሄ ወደ ኋላ መገልበጥ ይባላል። ግን በአንዴ አይለመድም። እኔ ድሮ አጎቴ ምናምን ያስተማሩኝ፣ እናንተም ትልልቅ ሰው ያስተምራችሁ። ዝም ብላችሁ በአንዴ ግልብጥ እላለሁ ብላችሁ እንዳትጎዱ። መጀመሪያ አጎቴ በስፖንጅ አድርጎ በጎማዎች ላይ አድርጎ ምናምን በስፖንጅ ፍራሽ አድርጎ ነው ያለማመደኝ። እናንተም እንደዛ ቀስ እያላችሁ ተለማመዱ። ከዛ ጎበዝ ትሆናላችሁ ማለት ነው። ቀስ በቀስ ነው። በአንድ ቀን፣ በሁለት ቀን፣ በ10 ቀን አይደለም። ቀስ እየተባለ ይለመዳል። ከዛ ደግሞ ልጆች እንደዚህ ዝል ዝል የሚልም ስፖርት እሰራለሁ። እንደገና ሩጫ ደግሞ እሮጣለሁ። ወደዚህ ወደዛ እላለሁ፣ እመላለሳለሁ። እንግዲህ በደንብ ነው የምሮጠው ልጆች። እግሮቼም ምንም ሰውነቴም ትንፋሼም ሳምባዬም እንዲጠነክርልኝ ነው እና አስፈላጊ ነው። ይሄም ሩጫ እንግዲህ ጠቃሚ ነው ታውቃላችሁ። በጣም ከጎበዛችሁ ደግሞ ውድድር ላይ ትሳተፋላችሁ ማለት ነው። ከጤናም ባሻገር ይሄ ደግሞ split ነው። እንግዲህ split እንደዚህ መለጠጥ በአንዴ አይቻልም። ይሄም ቀስ በቀስ እያላችሁ ነው። ትንሽ አንድ ቀን ትንሽ እግራችሁን ከፈት እያደረጋችሁ ሌላ በሚቀጥለው ሳምንት፣ በሚቀጥለው ወር፣ በሚቀጥለው እያለ እንዲህ እስከ መጨረሻው ልጥጥ ይልላችኋል ማለት። በአንዴ ግን ያማል እንዳታረጉ። ሌላ ደግሞ እንግዲህ ስታፍታቱ እንደዚህ አንድ ወደ ግራ አንድ ወደ ቀኝ ምናምን እያላችሁ ታፍታታላችሁ። ይህን መጨረሻም መጀመሪያም ስፖርት ስትጀምሩ ብትሰሩት እንደ ማሟሟቂያ ጥሩ ነው። ልጆች ያው እንደዚህ የወገባችሁን እንግዲህ ምናምን ሰውነታችሁን በቃ ደም ስሮቻችሁ ምናምን በደንብ እንዲሰሩ እንዲለጠጡ ጡንቻዎቻችሁ ያደርጋል። እና ስፖርት ስሩ ልጆች፣ ያው እንዳትሰንፉ ዋ ብያችኋለሁ። እንግዲህ መጨረሻ ስፖርት ምናምን ከሰራሁ በኋላ እራቴን በልቼ ወይ መጽሐፍ አነባለሁ፣ ወይ ዜና ካለ አዳምጣለሁ፣ ወይ የሚያጫውተኝ ሰው ካለ እጫወታለሁ። እንደዚህ ቡና ሻይ ደግሞ አፍልቼ እንደዚህ ጠረጴዛ ወንበር ላይ ቁጭ ብዬ ደግሞ እጠጣለሁ፣ እዝናናለሁ ማለት ነው መጨረሻ ላይ። እና በዚህ መሰረት ነው የምሰራው። እንግዲህ ቀስ እያልኩ ነው። እና ከዚህ በኋላ እንግዲህ መጨረሻ ሰዓት ካለ ሌሎች ነገሮች አረጋለሁ ማለት ነው። እና እንደ መጨረሻ ደግሞ ያው እንግዲህ ሰው መቼም አያጠፋም አይባልም፣ ያጠፋል። ካጠፋ ደግሞ ፈጣሪውን እንደዚህ ይቅርታ ይጠይቃል። ይቅርታ መጠየቅ አለባችሁ ፈጣሪን፣ እንደዚህ ጸሎት ያስፈልጋል። እና በስተመጨረሻ ደግሞ እንግዲህ ሲደክም ሰውነት መድከሙ አይቀርም፣ እረፍት ደግሞ አእምሮ መፈለጉ አይቀርም። ልጆችዬ እንደዚህ መጨረሻ ደግሞ መኝታዬ ጋር ሄጄ ደግሞ ያው እንግዲህ ስፖርትም ሰርቼ ምንም ታጥቤም እንደገና ጸሎት ምናምን አድርጌ ነው የምተኛው። ብዙ ጊዜ ሰላም ነው የምተኛው፣ አልቃዥም። ለምን ብዙም ጥፋት ምናምን ስለማላረግ፣ ቀን ላይ ብዙ መጥፎ ነገር ስለማላረግ፣ ስለማልነካካ መጥፎ ነገር፣ ሰው ምናምን ስለማልደበድብ ምናምን እንደዚህ መጥፎ ቅዠት አይመጣብኝም። በሰላም ስለሆነ የምውለው ብዙ ጊዜ ጥሩ እንቅልፍ ነው የምተኛው ልጆችዬ። እናንተም ከእኔ ተማሩ። እንግዲህ አሁን እንቅልፍ መጣ መጣ እያለ ነው። ሌላ ጊዜ ደግሞ እንግዲህ ሌላ ነገር አጫውታችኋለሁ ልጆችዬ። እንግዲህ በሉ እንግዲህ ደህና።